ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 6 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓት በአየር ለመታጠቅ መፈለጉ፣ መንግስት ያለ ቅድመ ሁኔታ ዛሬ እደራደራለሁ ማለት፣ የድረሱልኝ ጥሪው፣ ጦርነት ብቻ ትኩረታችን አይደለም ያሉት ጠቅላይ ሚኒስትር፣ መኪና ወደ ሀገር ለማስገባት የተነሳው ታክስ ጉዳይ፣ የኮንዶሚኒየሙ ክስ፣ አስገራሚ የአቡኑ ጥሪና የኢትዮጵያ ቀን በቬጋስ መከበር የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። ህወሓት ከሱዳን በቀጥታ ወደ ትግራይ በረራ እንዲፈቀድና በእርዳታ ስም መልሶ መሳሪያ ለመታጠቅ ዲፕሎማሲያዊ ጫና እንዲደረግ ለደጋፊዎቹ በውስጥ ትዕዛዝ ማስተላለፉ ተገለጸ። ጠቅላይ ሚኒስትሩ ከሱዳን ወደ ትግራይ የሚደረገውን በረራ በተመለከተ እናውቃለን ማለታቸው ላይ ተጨማሪ ማብራሪያ ዛሬም አልሰጡም። አሸባሪውና ወራሪው የህወሓት ኃይል ሰሞኑን ያደረገውን ወረራ ተከትሎ እየተወሰደበት በነበረው ወታደራዊ ጥቃት ተተኳሽ እየተመናመነበት በመሆኑ ያለ ገደብ ከሱዳን ወደ ትግራይ በእርዳታ ስም የሚፈቀድ በረራ እንዲኖር ደጋፊዎቹ ዓለም አቀፉን ማህበረሰብ እንዲማጸኑና ጫና እንዲያደርጉ በተለያዩ አቅጣጫዎች ዲፕሎማሲያዊ ጫና በማድረግ ይህንን ተግባራዊ በማድረግ መልሶ መሳሪያ እንዲታጠቅ ሁኔታዎች እንዲመቻቹለት የውስጥ ጥሪና ትዕዛዝ ማስተላለፉን ከትግራይ መሰረት ያደረጉ መረጃዎች ይፋ ሆነዋል። ተተኳሽ አልቆብኛል፣ ከየትም ላመጣ አልችልም፣ ያለኝ አማራጭ ከእርዳታ እህል ጋር እንዲገባልኝ ሁኔታዎችን ማመቻቸት ነው። ለዚህ እንዲረዳኝ እርዳታ በሱዳን በኩል እንዲገባ ዓለም አቀፉን ህብረተሰብ ጠይቁልኝ በማለት በምዕራባውያን አስገዳጅነት ከዚህ ቀደም ከሱዳን በቀጥታ ወደ ሽሬ ሲደረጉ በነበሩ በረራዎች ህወሓት መሳሪያ እየታጠቀ ነው የሚለውን መረጃ በተግባር የሚያረጋግጥ ተጨማሪ ትዕዛዝ አስተላልፏል። ለትግራይ ብልጽግና ፓርቲ የቀረበው ማህበራዊ መረጃ በበኩሉ ህወሓት በተለመደው መንገድ በአየር መሳሪያ ለመታጠቅ በእርዳታ ስም እየተንቀሳቀሰ መሆኑን ጠቅሶ ነገሩ የለመዱት ልማድ ነው። ከ40 ዓመታት በፊት በተከሰተው ረሃብ ወያኔ ይህንን ተጠቅሟል። በረሃብ ለተጎዳው ህዝብ በሱዳን በኩል እርዳታ ሲገባ የጦር መሳሪያ እንዲገባለት ተደርጓል። በጽሞና ጊዜም ከግብጽ እያሾለከ ሲገባለት ነበር። አመል አይለቅም፣ ያንን መድገም ነው ምኞቱ፣ አይሳካለትም በማለት መረጃውን አስመልክቶ ገልጿል። አሸባሪውና ወራሪው የህወሓት ኃይል አስቀድሞ በእርዳታ ስም በሚደረጉ በረራዎች መሳሪያ ይታጠቅ እንደነበር በተደጋጋሚ ሲወጡ በነበሩ መረጃዎች ላይ መንግስት በይፋ መግለጫ ሳይሰጥ የቆየ ቢሆንም ጠቅላይ ሚኒስትር አብይ አህመድ ሶስተኛው ዙር ወረራ ከመፈጸሙ ጥቂት ቀደም ብለው ከገዢው ብልጽግና ፓርቲ ወጣት ሊግ አባላት ጋር ባደረጉት ስብሰባ ላይ ህወሓት ከሱዳን በቀጥታ ወደ ሽሬ መሳሪያ በእርዳታ ስም ሲያመላልሱና ሲያስታጥቁለት እንደነበረ እነዚህን በረራዎች አንዱም መገናኛ ብዙሃን አልዘገበም፣ በረራዎቹን እናቃቸው ነበር ያሉ ሲሆን እሳቸው ይህንን አስተያየት ከሰጡ በኋላ ሶስተኛው ዙር ጥቃት ሊከፈት አንድ ቀን ሲቀረው በአየር ህወሓትን ለማስታጠቅ ሲንቀሳቀስ የነበረ አውሮፕላን መትቶ መጣሉን አየር ኃይል ማስታወቁ ይታወሳል። ጠቅላይ ሚኒስትሩ ከዚህ ቀደም የመጀመሪያ ምዕራፍ ተጠናቋል መባሉን ተከትሎ ከሱዳን በቀጥታ ወደ ሽሬና መቀሌ በረራ እንዲደረግ በእርዳታ ስም ፈቃድ ሰጥተዋል የሚለውን ክስ የሚያጠናክረው ንግግራቸውን በተመለከተ ዛሬም ድረስ ተጨማሪ ማብራሪያ አልሰጡም።
አሁን ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ አናውቀውም። ረጂ የሚባል አስታራቂ የሚባል መጣው የሚባል ስትባላና የሀገር አጀንዳ ትተህ ሰፈር ስትገባ ነው የሚያግዝህ እንጂ ኢትዮጵያ ካልክ ማንም አይፈልግህም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መንግስት ያለ ቅድመ ሁኔታ እደራደራለሁ በሚለው አቋሙ እንደጸና መሆኑን ለመጀመሪያ ጊዜ ይፋ አድርጓል። ህወሓት ያለምንም ቅድመ ሁኔታ እደራደራለሁ በሚለው አቋሙ እንዲጸና ጫና ሊደረግበት ይገባል ብለዋል። የኢትዮጵያ መንግስት የተናጠል ተኩስ አቁም ስምምነት በማድረግ ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን በማስታወቅ አስቀድሞ የያዛቸው አቋሞችን አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ ወረራ ከፈጸመ በኋላም ተመሳሳይ አቋም አለው ወይ ተብለው ጥያቄ የቀረበላቸው በብራስልስ የአውሮፓ ህብረትና ቤኔሉክስ የኢትዮጵያ አምባሳደር የሆኑት ሂሩት ዘመነ ከጋዜጠኛ ገበያው ንጉሴ ጋር ከብራስልስ ባደረጉት ቃለ መጠይቅ የመንግስት የሰላም አቋም ዛሬም አለመለወጡን አረጋግጠዋል።
ለዚህ እኮ የሰላም ሂደት initiative ን የወሰደው፣ ተደራዳሪዎችን ቀድሞ ያሳወቀው፣ አሁን ደግሞ የህወሀት ቡድን ወደ ትንኮሳ ከመግባቱ በፊት በኢትዮጵያ መንግስት በኩል የመንደራደሪያ ነጥቦች ምን እንደሆነ ያስቀመጠበት፣ እንደገና የሰብአዊ ኢኮኖሚና የ social መሰረተ ልማቶች እንደገና ወደሚከፈቱበት ሁኔታ መኬድ ያለበትን ሁሉ proposal ባቀረበ ማግስት ነው የዚህ አይነት ጦርነት የተጫረው። ስለዚህ በኢትዮጵያ መንግስት በኩል የተቀየረ አቋም የለም። የሰላም ሂደቱ ይቀጥላል። ስለዚህ እንደገና መማል የሚያስፈልገው ነገር የለም። የህወሀት ቡድን ቃሉን ጠብቆ በዚሁ እንዲሄድ ግን መግፋት ያስፈልጋል ነው። እዚያ ላይ committed ሆኖ እንዲቀጥል ነው የሚፈለገው በአሁኑ ሰዓት።
አምባሳደሯን ለDW በሰጡት ቃለ መጠይቅ መንግስት በነበረው የሰላም አቋም ጸንቶ እንደሚገኝና ያለምንም ቅድመ ሁኔታ እደራደራለሁ ያለው አሸባሪ ህወሓት በአቋሙ እንዲጸና ጫና እንዲደረግበት ጠይቀዋል። በሰው አልባ አውሮፕላን አማካኝነት የሚደረገው ጥቃትም በተመረጡ ወታደራዊ ይዞታዎች ላይ መሆኑን፣ በተመረጡ ወታደራዊ ይዞታዎች ላይ መከላከያ ሰራዊቱ አስቀድሞ ጥቃት ከመፈጸሙ በፊት ለሰላማዊ ሰዎች ከአካባቢው እንዲርቁ መመሪያ ማውጣቱን በማስታወስ በተቃራኒው ሰብአዊ እርዳታን ጭምር ለጦርነት ዓላማ በማዋል ጦርነት ያልተሳተፉ እርዳታ አያገኙም በሚል የሽብር ቡድኑ እንቅስቃሴ እንደሚያደርግ አምባሳደሯ ገልጸዋል። የሽብር ቡድኑ ሶስተኛ ዙር ወረራን ተከትሎም ስጋት የማይሆንበት ደረጃ መፈጠሩን በመከላከያ ሰራዊት ብቃት ላይ እምነት መኖሩን የጠቀሱት አምባሳደሯ መንግስት አስቀድሞ ለሰላም ጥረት መጀመሩን በመንግስት በኩል የሰላም አማራጭ መጀመሩንና ያለምንም ቅድመ ሁኔታ አደራድራለሁ በሚለው አቋሙ የተለወጠ ነገር እንደሌለ ጠቅሰዋል። የአሜሪካ የወቅቱ አስተዳደር መንግስት አስቀድሞ በነበረው አቋሙ እንዲጸና የህወሓትን ያለምንም ቅድመ ሁኔታ እደራደራለሁ ማለትን መሰረት በማድረግ ባወጣው መግለጫ መጥቀሱን ጠቅሰን መዘገባችን ይታወሳል።
እንደሚታወቀው ግን ያለ ቅድመ ሁኔታ መነጋገር ይሻላል የሚል አቋም መንግስት እያራመደ እንደነበረ እናውቃለን። ስለዚህ እነኚህ አካባቢዎች በአብዛኛው በአሁኑ ሰዓት የመንግስት ወይም ደግሞ የአገር መከላከያው ወደ ነበሩበት ሊያረጋቸው የሚችል አካባቢዎች ናቸው። በዛ በኩል የነበረውን ስጋት ምን ያህል እንደተቀረፈ ሁላችንም የተከታተልነው ነው። ይሄ ነገር ድጋሜ እንዳለፈው ይሆናል ወይ የሚለው ስጋት ሁሉ አሁን ውሃ የማይቋጠር እንደሆነ የታወቀ ነው። ስለዚህ በዚህ መልኩ የመከላከያ ኃይላችን ይህንን ለመመከት ያለውን ብቃት ለመጠራጠር የሚቻልበት መንገድ የለም። በጣም በጠንካራ ሁኔታ ላይ ያለ ነው እንደምታዩት።
ይህ ሬዲዮ የወቅታዊ መረጃ ምንጭ ነው። በወለጋ በሚገኙ የአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት እንዲቆምና መንግስት ኃላፊነቱን እንዲወጣ የአማራ ወጣቶች ማህበር በባህር ዳር አስታወቀ። የአማራ ወጣቶች ማህበር በባህር ዳር ዛሬ ባወጣው መግለጫ የአማራ ህዝብ ባለፉት 4 ዓመታት እረፍት እንዲያጣ ከተደረገባቸው አካባቢዎች አንዱ በኦሮሚያ ክልል በወለጋ በሚገኙ የአማራ ብሔር ተወላጆች ላይ በተደጋጋሚ እየተፈጸመ ያለው አሰቃቂ የዘር ማጥፋት ጭፍጨፋ ዛሬም ተጠናክሮ መቀጠሉና ይሄ መንግስታዊ እውቅና ያለው ጥቃት በአስቸኳይ እንዲቆም ሲል በወለጋ ንጹሃን አማራ ወገኖቻችን ከመታረዳቸው በፊት እንዲደረስላቸው ድምጻቸውን እያሰሙ ነው፣ መንግስት ሊደርስላቸው ይገባል ሲል ጥሪ አቅርበዋል። የአማራ ወጣቶች በባህር ዳር ዛሬ ባወጣው መግለጫ ሰሞኑን ኦፌኮ በተባለ የኦሮሞ ፖለቲካ ድርጅቶች እየተቀሰቀሰ ወይም እየተጠራ የሚገኘው የዘር ማጥፋት ጥሪ በወለጋ የሚገኙ የአማራ ወገኖቻችን ላይ ከፍተኛ ስጋት ላይ እንዳሉ ከአካባቢው የደረሱ መረጃዎች ተረድተናል ያለ ሲሆን የተደረገባቸው ከበባ፣ በአካባቢው የተፈጸመው የስልክ ኔትወርክ የማቋረጥ ተግባርና የተሰሙት የድረሱልኝ የሲቃ ድምጾች በአካባቢው የሞት ድግስ እየተደገሰ እንደሆነ ተገንዝበናል በማለት መንግስት ተገቢውን ኃላፊነት እንዲወጣ ገልጿል። በፕሮፌሰር መራራ ጉዲናና ጀዋር መሐመድ የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አይነት ኃላፊነት የማይሰማቸው የፖለቲካ ፓርቲዎች ድርጊትን ያወገዘው የማህበሩ መግለጫ በወለጋ ለሚጨፈጨፉ ንጹሃን አማራ ወገኖቻችን ደንታ የሌላቸውና የሞት ነጋሪት የሚጎስሙ የፖለቲካ ድርጅቶች ከድርጊታቸው እንዲቆጠቡ እናሳስባለን ብሏል። በተደጋጋሚ ጊዜ የሚጠሩት የሞት ድግስ፣ የሐሰት ውንጀላ፣ የአማራን ህዝብ ጥላሸት የመቀባት ተግባራቸውና እንቅስቃሴያቸው እንዲታቀቡ መልእክታችንን እናስተላልፋለን በማለት በአማራ ህዝብ ስም የተደራጁ የሲቪል ማህበራት፣ የፖለቲካ ድርጅቶች እንዲሁም የአማራ ህዝብ ጉዳይ የሚያሳስባችሁ አደረጃጀቶች ሁሉ በአሁኑ ወቅት የድረሱልን ጥሪ እያሰሙ ለሚገኙት በወለጋ በተለይም አንገር ጉተን ተብሎ በሚጠራው ስፍራ ለሚገኙ የአማራ ብሔር ተወላጅ ወገኖቻችሁ ከመታረዳቸው በፊት እንዲደረስላቸው ድምጽ ልትሆኗቸው ይገባል ሲል ማህበሩ ጥሪ አቅርቦ ይህንን ሳናደርግ ከተጨፈጨፉ በኋላ የሀዘን መግለጫ ጋጋታ የሚፈይደው አንዳች ነገር የለም በማለት በወለጋ የሚገኙ የአማራ ወገኖቻችን ህይወት በእጅጉ ያሳስበናል በማለት ጥሪውን አቅርበዋል። ይህ በእንዲህ እንዳለ ሰሞኑን በወለጋ በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት የሚያሳይ የቪዲዮ ማስረጃ ይፋ የሆነ ሲሆን በዚህም ኦነግ ሸኔ የተባሉት ታጣቂዎች የአማራ ብሔር ተወላጆችን እያሳደዱ ጥይት ሲተኩሱ ንጹሃን በድረሱልኝ ሲጮሁ የሚያሳየው ቪዲዮ በማህበራዊ ሚዲያ እየተሰራጨ ቢሆንም ከዚህ ቀደም እንዲህ ያሉ ቪዲዮዎችን መሰረት አድርጎ በተለይም አማራ ክልል ተፈጸሙ የተባሉ ጥቃቶች ከሆኑ በግንባር ቀደምትነት ጭምር መግለጫ የሚያወጣው የኢትዮጵያ ሰብአዊ መብት ኮሚሽን ዝምታን መምረጡ ጥያቄ እያስነሳ ይገኛል። ኮሚሽኑ በቅርቡ በወለጋ የተፈጸመውን ጥቃት አስመልክቶ በፋኖ እንደተፈጸመ አድርጎ ያቀረበው አግባብ እንዳልነበር ማረሚያና ይቅርታ እንዲያወጣ የተሳሳተ መረጃ ማውጣቱን ጠቅሶ የአማራ ማህበር በአሜሪካ ዝርዝር መግለጫና ሪፖርት ማውጣቱ ይታወሳል። የመንግስት ትኩረት ጦርነት ላይ ብቻ እንዳልሆነ ጠቅላይ ሚኒስትሩ ተናገሩ። እንደ ሌሎች ትኩረታችን ጦርነት ላይ ብቻ አይደለም ብለዋል። በኢትዮጵያ አዲስ ዓመት ስንዴን ለውጭ ሀገር ገበያ ለማቅረብ ወደ ተያዘው ግብር ተቃርበናል ያሉት ጠቅላይ ሚኒስትር አብይ አህመድ የመንግስት ትኩረት ጦርነት ላይ ብቻ እንዳልሆነና በሌሎች ዘርፎችም የሚደረገው እንቅስቃሴ ተጠናክሮ እንደሚቀጥል ሀገር የማስከበር ኃላፊነቱ የመከላከያ ሰራዊቱ መሆኑን ገልጸዋል። ዛሬ ጠዋት ጠቅላይ ሚኒስትር አብይ አህመድ ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና ከህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ጋር እንዲሁም ከፌዴራልና ከክልል ከፍተኛ የስራ ኃላፊዎች ጋር በመሆን በኦሮሚያ ክልል የዱግዳና የቦራ ወረዳዎች የስንዴ ኩታ ገጠም እርሻን ጎብኝተው በእርሻው ስፍራ ላይ ሆነው ለመንግስቱ ዜና አገልግሎት በሰጡት ማብራሪያ ስንዴን ወደ ውጪ ለመላክ ረሃብን፣ እርዛትን ለማስቀረት በከፍተኛ ደረጃ መንግስት እየሰራ መሆኑን ገልጸዋል።
ትኩረታችን ግጭት፣ ጦርነት ብቻ ሳይሆን እርሻም የኛ leadership ይፈልጋል፣ ስራም የኛ leadership ይፈልጋል። ለኤክስፖርት ቃል የገባነው መፈጸም፣ ፕሮጀክቶች ማሳካት የኛ leadership ይፈልጋል። ሁሉንም ነገር ማየት አለብን እንጂ እኛን እንደሚቃረኑ ኃይሎች the whole ስራችን አንድ ነገር ብቻ ከሆነ ውጤቱ ያነሰ ይሆናል።
ችግር ስላለ ተብሎ ተማሪዎች ሳይፈተኑ አይቀሩም ያሉት ጠቅላይ ሚኒስትሩ አሁን ያለውን የጸጥታ ችግር ምክንያት በማድረግ ሌሎች ስራዎች መስተጓጎል የለባቸውም፣ ትኩረታችን እንደ ሌሎች ጦርነት ላይ ብቻ መሆን የለበትም ሲሉ በዚህ ወቅት ተናግረዋል። የስንዴ ኤክስፖርት ጉዳይ በተለይም መንግስት ከውጭ ምንዛሪ እጥረት አኳያ ተግባራዊ ለማድረግ እየሞከረ ያለው እንቅስቃሴ ሲሆን በሀገር ውስጥ ያለው ጦርነቱን ተከትሎ የመጣ መፈናቀል፣ በአየር ንብረት ለውጥ ሳቢያ የመጣውን ድርቅ ተገቢው ትኩረት ሊሰጥ ይገባል። ስንዴ ወደ ውጭ እንልካለን የሚባለው ላይ ብቻ ትኩረት በማድረግ የድርቁና የጦርነቱ ተፈናቃዮች ችግር እንዳይረሳ የሚሉ ጥያቄዎች ሲቀርቡ መቆየታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ብዙ ጊዜ የኛ ትኩረት በአንድ ጉዳይ ላይ ብቻ እንዲሆን የሚገፋፉ ኃይሎች አሉ። መጠንቀቅ የሚያስፈልገው እሱ ነው። ገበሬው ማረስ አለበት፣ አስተማሪው ማስተማር አለበት፣ ነጋዴው መነገድ አለበት፣ ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም። ያ ነገር ሲያልቅ ቀጥሎ የሚመጣው ጣጣ ነው።
ከዚህ ቀደም ጠቅላይ ሚኒስትሩ የስንዴ ማሳ ከጎበኙ በኋላ የአማራ ክልል የወቅቱ ፕሬዝዳንት የሆኑት ዶክተር ይልቃል ከፋለን ይዘው ተነስ ታጠቅ የሚባል ነገር አያስፈልግም፣ ተነስ ታጠቅ የሚያስፈልገው ለእርሻ ስራ ነው ማለታቸው በወቅቱ ጦርነቱን በምዕራፍ አንድ ተጠናቋል ስም አቁመው ለተጨማሪ ወረራ የሚዘጋጀው ህወሓት እያለ መዘናጋት ይፈጥራል የሚል ወቀሳ አስከትሎባቸው እንደነበር ይታወሳል። ህወሓት ሶስተኛ ዙር ወረራ ከመፈጸሙ አስቀድሞ ጠቅላይ ሚኒስትሩ በምክር ቤት የወለጋውን ጭፍጨፋ መሰረት አድርጎ በሰጡት ማብራሪያ ላይ አንዳንዶች ሰው እየተጨፈጨፈ ለምን ችግኝ ትተክላላችሁ ይሉናል። ሰው እየተጨፈጨፈም ቢሆን ችግኝ እንተክላለን። ችግኝ የምንተክለው ችግኙ ቢያንስ ለአስከሬኑ ጥላ ይሆናል ማለታቸውና ሰው እየተጨፈጨፈም ስንዴ ኤክስፖርት ማድረጋችን አይቀርም፣ ይህንን ካላሳካን ነው የምንሸነፈው ማለታቸውን ተከትሎ ሰፊ ወቀሳና ቅሬታ ሲቀርብባቸው እንደነበር ይታወሳል። ጠቅላይ ሚኒስትሩ በተለይም ህወሓት ያለምንም ቅድመ ሁኔታ አደራደራለሁ ማለቱን አስታከው ዛሬም ድረስ መንግስታቸውም ሆነ እሳቸው በይፋ የሰጡት ምላሽ የለም።
ምርታማነት ያው ሁላችሁም እንደምትታዘቡት አድጓል። ባለፈውም ብየዋለሁ፣ አሁንም እንደግማለሁ። ንጹሃን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የገንዘብ ሚኒስቴር ወደ ሀገር ውስጥ የሚገቡ የኤሌክትሪክ ተሽከርካሪዎች ላይ የታክስ ማሻሻያ ተግባራዊ ማድረጉን ይፋ አደረገ። የኤሌክትሪክ ተሽከርካሪዎች ላይ የሚጣለው የጉምሩክ ታሪፍ ዝቅተኛ እንደሚሆን ሚኒስቴሩ በዚሁ መግለጫ አስታውቋል። የኤሌክትሪክ ተሽከርካሪ ኢንቨስትመንትና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታውቋል። በዚህ የታክስ ማሻሻያ ከውጭ የሚገቡም ሆነ በአገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው መሆኑን ሚኒስቴሩ በማህበራዊ ገጹ ባወጣው ማብራሪያ ገልጿል። ኤሌክትሪክ ተሽከርካሪዎች ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስና ከሱር ታክስ ነጻ እንደሚደረጉ ሚኒስቴሩ ያስታወቀ ሲሆን በታክስ ማሻሻያው መሰረት የኤሌክትሪክ የቤት አውቶሞቢሎችን በተመለከተ ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነጻ እንዲሆኑ መደረጉን ሚኒስቴሩ ገልጿል። በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎችን በተመለከተም 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነጻ እንዲሆኑ መደረጉንም ጠቅሷል። ሙሉ በሙሉ ተገጣጥሞ ያላለቀላቸው የኤሌክትሪክ አውቶሞቢሎች ወደ ሀገር ውስጥ ሲገቡ ደግሞ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነጻ እንዲሆኑ መወሰኑን የገንዘብ ሚኒስቴር አስታውቋል። የኤሌክትሪክ መኪናዎች በኢትዮጵያ ጎዳናዎች ከቅርብ ጊዜ ወዲህ መታየት የጀመሩ ሲሆን ግሪንቴክ አፍሪካ የተባለ ኩባንያ የኤሌክትሪክ መኪናዎችን በኢትዮጵያ መገጣጠም ሊጀምር መሆኑን መግለጹ ይታወሳል። የድርጅቱ ዋና ስራ አስፈጻሚ ኢንጂነር ቅደም ተስፋዬ ከወራት በፊት ከአላይን ጋር በነበራቸው ቆይታ አሁን ላይ ከ320 በላይ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ወደ ኢትዮጵያ ማስገባት መቻሉን ያስታወቁ ሲሆን የተሽከርካሪዎቹ ዋጋ በነዳጅ ከሚሰሩት መኪኖች ጋር ተቀራራቢና እኩል እንደሆነ ያነሱት ዋና ስራ አስፈጻሚው የጉምሩክ ሱር ታክስና ተጨማሪ እሴት ታክስ ባይኖር ግን ዋጋቸው ከዚህ ይቀንስ እንደነበር መግለጻቸው አይዘነጋም። ይህ በእንዲህ እንዳለ ከዚህ ቀደም በነበረው አስተዳደር ከውጭ የሚገቡ ኢትዮጵያን ለአንድ ወቅት ብቻ የሚቆይ ከቀረጥ ነፃ መኪና እንዲያስገቡ ተፈቅዶ የነበረ ቢሆንም ዘግይቶ ግን መመሪያው መታጠፉ ይታወሳል። የኮንዶሚኒየም እጣው ችግሮች የታሰሩት ግለሰቦች ከሆኑ እጣው ለምን ድጋሚ አልወጣም የሚሉ ጥያቄዎች መነሳት ጀምረዋል። እጣውን አጭበርብረዋል ተብለው በታሰሩት አመራርና ግለሰቦች ጉዳይ ላይ አቃቢ ሕግ ክስ ዛሬም አልደረሰለትም። በማጭበርበር ምክንያት እጣው እንዲቋረጥ የተደረገው የኮንዶሚኒየም እጣ መልሶ እንዲወጣ ነዋሪዎች ድጋሚ ለከተማ አስተዳደሩ ጥያቄ እያቀረቡ ሲሆን ከኮንዶሚኒየም እጣ ማጭበርበር ጋር በተያያዘ ታስረው ምርመራ ሲደረግባቸው በቆዩት የቀድሞ የአዲስ አበባ ከተማ ቢሮ ኃላፊ ዶክተር ሙሉቀን ሀብቱና ሌሎች ግለሰቦች ላይ ክስ ለመመስረት የተሰጠው ጊዜ በቂ እንዳልሆነና ተጨማሪ ጊዜ እንዲሰጠው አቃቢ ሕግ ጠይቆ ይሄው ተፈቅዶለታል። ነዋሪዎች ለከተማ አስተዳደሩ የታሰሩት ሰዎች እጣውን አጭበርብረው ከነበረ እጣው ተስተካክሎ እንዲወጣ ይደረግልን የሚል ጥያቄ በከተማ አስተዳደሩ ላይ ያቀረቡ ሲሆን እጣው አስቀድሞም እንዲጭበረበር የተደረገው ሆን ተብሎ በከተማው አስተዳደር ባለስልጣናት ወይዘሮ አዳነች አቤቤ የላኩት ግለሰብ እጣው የሚወጣበትን ኮምፒውተር ከፍቶ እንዲጠቀም የሰጡትን ፈቃድ መሰረት አድርጎ መሆኑን በእስር ላይ ያሉት ዶክተር ሙሉቀን ሀብቱ መናገራቸውን በቀጥታ እሳቸው ኮምፒውተሩን እንደማይቆጣጠሩት የገለጹ ሲሆን ችሎቱ ዛሬ አቃቢ ሕግ ለሁለተኛ ጊዜ የክስ መመስረቻ ጊዜ ጠይቆ እንደተፈቀደለት የፍርድ ቤት ሂደቱን የተከታተለው ኢትዮጵያን ኢንሳይደር ዘግቧል። በሰነዶች ብዛት ምክንያት ክስ ለመመስረት አለመቻሉን የገለጸው አቃቢ ሕግ ተጨማሪ ቀናት እንዲሰጠው ከጠየቀ በኋላ አቃቢ ሕግ ዛሬ አርብ መስከረም 6 ቀን 2014 ዓ.ም በዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተጨማሪ ጊዜ ቀን ጠይቆ 5 ቀን ተፈቅዶለት ተለዋጭ ቀጠሮ ተሰጥቷል። የፖሊስን ጥያቄ ተጠርጣሪው ጠበቃ አቶ ሞላልኝ መለስ የተቃወሙ ሲሆን ባለፈው ሳምንት በነበረው የፍርድ ቤት ውሎ አቃቢ ሕግ ክስ ለመመስረት ያስችለው ዘንድ 7 ቀናት እንደተፈቀዱለት ያስታወሱት ጠበቃው ለሁለተኛ ጊዜ ተጨማሪ ቀናት ሊፈቀድለት አይገባም ሲሉ የተከራከሩ ሲሆን ችሎቱ የአቃቢ ሕግን ጥያቄ ውድቅ በማድረግ የደንበኛቸውን የዋስትና መብት እንዲያከብርላቸውም ጠይቀዋል። አቃቢ ሕግ በበኩሉ ዋስትናን በተመለከተ ግልጽ የሕግ ክልከላ አለ ሲል የተጠርጣሪው ጠበቃ ያነሱትን የዋስትና ጥያቄ የተቃወመ ሲሆን ተጠርጣሪው በወንጀሉ ጥፋተኛ ሆነው ከተገኙ ከ10 ዓመት በላይ እስራት ሊፈረድባቸው እንደሚችል በዚህ ምክንያት ለተጠርጣሪው ዋስትና ሊፈቀድላቸው አይገባም ብሏል። የክስ መስረቻ ጊዜም በተመለከተ ለችሎቱ ማብራሪያ የሰጠው አቃቢ ሕግ የፖሊስ ምርመራ መዝገብ ከደረሰው በኋላ ሊፈቀድለት ይገባ የነበረው 15 ቀናት እንደነበር እየጠየቅነው ያለነው ያልተጠቀምንበትን ቀን እንዲሰጠን ነው ሲል ጠይቆ አቃቢ ሕግ ባለፈው ሳምንት አርብ ጳጉሜ 4 ቀን 2014 ዓ.ም በነበረው የችሎት ውሎ ለክስ መመስረቻ 15 ቀናት ቢጠይቅም በፍርድ ቤት የተፈቀዱለት 7 ቀናት ብቻ እንደነበሩ ይታወሳል። ይህ በእንዲህ እንዳለ የኮንዶሚኒየም እጣው ማጭበርበር ተደርጎበታል በሚል የአዲስ አበባ ከተማ አስተዳደር እጣው እንዲሰረዝ ካደረገ በኋላ ኮንዶሚኒየሞቹ ያሉበትን ቦታ ጨምሮ ወደ ኦሮሚያ ክልል እንዲካለሉ በማድረግ ስምምነት አድርገናል ማለታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የተቃዋሚ አመራሩ የፖለቲካ እስረኛ የታሰሩት በፖለቲካ አቋማቸው መሆኑና እሳቸው ላይ የሚፈጸመው ግፍ የስርዓቱ ባህሪ አስነዋሪነት ማሳያ መሆኑን ገለጹ። በተከታታይ በተለያዩ እስር ቤቶች በኦህዴድ ብልጽግና መንግስት እየተንከራተቱ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባሉ አቶ ስንታየሁ ቸኮል ትላንት መስከረም 5 ቀን 2015 ዓ.ም በቡራዩ ከተማ ፍርድ ቤት የቀረቡ ሲሆን የታሰሩት በፖለቲካ አመለካከታቸው ሲሆን እሳቸው ላይ እየተፈጸመ ያለው ግፍ የስርዓቱን ባህሪ አስነዋሪነት ያሳያል ሲሉ ለችሎት ገልጸዋል። በኦሮሚያ ክልላዊ መንግስት በቡራዩ ከተማ ፖሊስ መምሪያ አቶ ስንታየው በማህበራዊ ሚዲያዎች ላይ ህዝብ በህዝብ ላይ እንዲነሳ ቅስቀሳ አድርጓል በሚል የሐሰት ክስ ከሷቸዋል ያለው ፓርቲው፣ ፖሊስ አያይዞም አቶ ስንታየው በእስር አቆይቶ ለተጨማሪ ቀናት እንዲመረምራቸው እንዲፈቀድለት መጠየቁን እንደ መከራከሪያም ማህበራዊ ድረገጽን ተጠቅሞ እንዳያስረብሽብኝ አቶ ስንታየው ሀገሪቱ አሁን ባለችበት ሁኔታ መለቀቅ የለበትም የሚል ጥያቄ ማቅረቡን ጠቅሷል። የፓርቲው አመራር አቶ ስንታየው ቸኮል በበኩላቸው ለችሎቱ እኔ ላይ የተፈጸመው ግፍ የስርዓቱን ባህሪ አስነዋሪነት የሚያሳይ ነው ያሉ ሲሆን በፖለቲካ አመለካከቴ ምክንያት አንገቴን ለማስደፋት ታስቦ ነው የታሰርኩት በማለት የብልጽግና መንግስት አስነዋሪ ድርጊትን ተናግረዋል ሲል የፍርድ ቤቱን ሂደት መሰረት አድርጎ ባልደራስ ይፋ አድርጓል። ችሎቱ የግራ ቀኙን ክርክር ካዳመጠ በኋላ ብይን ለመስጠት ለዛሬ መስከረም 6 ቀን 2015 ዓ.ም ቀጠሮ የሰጠ ሲሆን በቀጠሮ መሰረት ዛሬ በፍርድ ቤቱ የተገኙት ተጠርጣሪው ፍርድ ቤቱም ተጨማሪ 12 ቀናት ለፖሊስ መፍቀዱን፣ በዚህ መሰረት አቶ ስንታየው ቸኮል እስከ መስከረም 18 ቀን 2015 ዓ.ም ድረስ በእስር ላይ እንደሚቆዩ ተገልጿል። አቶ ስንታየው ከግንቦት 18 ቀን 2014 ዓ.ም ጀምሮ በእስር ላይ የሚገኙ ሲሆን እስካሁን የአማራ ክልል ጠቅላይ ፍርድ ቤትን ጨምሮ የፌዴራል የመጀመሪያ ደረጃ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤትና የፌዴራል ሰበር ሰሚ ችሎቶች በተለያዩ ደረጃዎች በዋስትና እንዲፈቱ አራት ጊዜ የሰጡትን የዋስትና ውሳኔ መሰረት አድርጎ ከ140 ሺህ በላይ ዋስትና ተከፍሎ ዛሬም ድረስ ዋስትናቸው ተከብሮ ከእስር ያልተፈቱ ሲሆን ከአዲስ አበባ ፖሊስ ወደ ኦሮሚያ ክልል እንዲዛወሩ ተደርጎ ጉዳያቸው እንደ አዲስ እየተካሄደ ይገኛል። ባልደራስ አመራሩ አቶ ስንታየው ቸኮል ከህግ አግባብ ውጪ ታስረው በግፍ እንደሚገኙ ይፋ አድርጓል። የፌዴራል ፖሊስና ጋዜጠኛ መዓዛ መሐመድ ቢወጡ ከህወሓት ጋር ይገናኛሉ በሚል በሐሰት ወንጅሎ ተጨማሪ ጊዜ የተፈቀደለት በዋስትና እንዳይፈቱም ተከላክሏል። የፌዴራል ከፍተኛ ፍርድ ቤት በሽብር ፈጠራ ወንጀል ጠርጥሬያቸዋለሁ በማለት ባሰራቸው ጋዜጠኛ መዓዛ መሐመድና ጋዜጠኛ ጎበዜ ሲሳይ ለሁለተኛ ጊዜ 5 የምርመራ ቀናት የተፈቀደለት ሲሆን ፍርድ ቤቱ የምርመራ ቀናቱ የተፈቀደው ለመጨረሻ ጊዜ መሆኑን ዛሬ አርብ 6 ቀን 2015 ዓ.ም በዋለው ችሎት አሳውቋል። ፖሊስ ከዚህ በፊት በነበረው የፍርድ ቤት ውሎ በተፈቀዱለት 7 የምርመራ ቀናት ያከናወናቸው ተግባራት ለማድመጥ ችሎቱ ቀጠሮ ሰጥቶ የነበረ ሲሆን ፖሊስ በተፈቀዱለት ቀናት ተጠርጣሪዎቹን ማነጋገሩን እንዲሁም ከኢትዮ ቴሌኮምና ከብሔራዊ መረጃና ደህንነት አገልግሎት ማስረጃዎች መጠየቁን ያስረዳ ሲሆን በተጠርጣሪዎቹ ላይ ምስክሮችን ለማግኘት እስከ ግንባር ድረስ የሄዱ በመሆናቸው ከግንባር ሰዎችን አግኝቶ ለማነጋገር የደህንነት ስጋት እንዳለበት በመግለጽ ተጨማሪ ጊዜ እንዲሰጠው የጠየቀ ሲሆን የተጠርጣሪ ጠበቆች በበኩላቸው ተቃውሟቸውን አቅርበዋል። የተጠርጣሪዎችን የጣት አሻራ መውሰዱና ኤሌክትሮኒክስ እቃዎች ለምርመራ መላኩን ለችሎቱ እንደተለመደ የገለጸው ፖሊስ ባለፈው ሳምንት ጳጉሜ 2 ቀን 2014 ዓ.ም ጀምሮ ሁለቱ የመገናኛ ብዙሃን ባለሙያዎችን አስሮ እየመረመረ የሚገኘው የፌዴራል ፖሊስ ቀሪ ስራዎችን ለማከናወን በሚል 14 የምርመራ ቀናት እንዲፈቀዱለት የጊዜ ቀጠሮ የጠየቀ ሲሆን ፖሊስ ተጨማሪ የምርመራ ቀናት ከጠየቀባቸው ምክንያቶች መካከል በወንጀል አብረው የተሳተፉ ግብረ አበሮችን ተከታትሎ ለመያዝ ኢትዮ ቴሌኮም ከግልና ከመንግስት ባንኮች እንዲሁም ከሚመለከተው አካል ኤሌክትሮኒክስ ምርመራ ውጤት ማምጣት የሚችሉ በፖሊስ ተጨማሪ ለማምጣት በሚል ፖሊስ በተጨማሪ ምክንያትነት መጥቀሱ ይታወሳል። ጋዜጠኞቹን በመወከል በችሎት የተገኙት አራት ጠበቆች ፖሊስ ያቀረበውን ጥያቄ ውድቅ በማድረግ የተጠርጣሪዎችን ዋስትና እንዲጠብቅ የጠየቁ ሲሆን ከጠበቆች መካከል አንዱ የሆኑት አቶ አዲሱ ፖሊስ የጠቀሳቸው ማስረጃዎች ተቋማት ለተቋማት የሚያደርጉት የመረጃ ልውውጥ ስለሆነ የተጠርጣሪዎችን በእስር መቆየት አያስፈልግም ሲሉ ደንበኞቻቸው በዋስትና መብት እንዲፈቱ ጥያቄ አቅርበዋል። ፍርድ ቤቱ በቂ ነው ብሎ ያመነበትን 7 ቀን ባለፈው መስጠቱን ያስታወሱት ጠበቃው እስካሁን ምንም አይነት ምርመራ አለመሰማቱ ፖሊስ ስራውን በትጋት እየሰራ አለመሆኑን ያሳያል በማለት ክርክራቸውን አሰምተዋል። ሌላው ጠበቃ አቶ ቤተማርያም አለማየሁ በበኩላቸው ሁለቱ ጋዜጠኞች የተጠረጠሩበትን ወንጀል ፈጽመዋል የተባሉት ሚዲያን ተጠቅመው ነው፣ ስለዚህ የሰው ምስክር አያስፈልግም ሲሉ ለፍርድ ቤቱ አስረድተዋል። ፖሊስ ተጠርጣሪዎቹ በዋስትና ቢወጡ ከሽብር ቡድኑ ጋር በመቀላቀል ሌላ ተጨማሪ ወንጀል ሊፈጽሙ ይችላሉ በማለት በተፈለጉበት ጊዜ ዋስትና አክብረው ሊቀርቡ አይችሉም ሲል ተጨማሪ ቀን እንዲፈቀድለት በማህበራዊ ሚዲያ ወንጀል ፈጽመዋል ብሎ እንዳልከሰሳቸው ለማስተባበል ሞክረዋል። እነዚህ ሰዎች ጦር ግንባር የነበሩ ናቸው። እነሱ ላይ የሚመሰክሩ የሰው ምስክሮች አሉ። ነገር ግን አሉኝ ያላቸውን ምስክሮች የሚገኙበት ቦታ የደህንነት ስጋት ያለበት ቀጠና ስለሆነ ቃል ለመቀበል ተቸግሬያለሁ ሲል ለፍርድ ቤት አመልክቷል። ፖሊስ በደህንነት ስጋት መሄድ በማይችልበት ቦታ ተጠርጣሪዎች ሄደው ምስክሮች ያስፈራራሉ ተብሎ አይታሰብም በማለት ጠበቃ ሄኖክ አክሊሉ ተቃውሟቸውን በማቅረብ የደህንነት ስጋቱ መቼ እንደሚፈታ በማይታወቅበት ሁኔታ ላልታወቀ ጊዜ ቀጠሮ ሊፈቀድ አይገባም ሲሉ ክርክራቸውን አሰምተዋል። የግራ ቀኙን ክርክር ያደመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ፖሊስ ከመንግስትና ከግል ተቋማት አመጣለሁ ያላቸውን ማስረጃዎች ከጊዜ ቀጠሮ ጋር የሚገናኝ ባለመሆኑ እንደማይቀበለው ያስታወቀ ሲሆን፣ ነገር ግን ፍርድ ቤቱ ከምስክሮች ቃል መቀበል ጋር በተያያዘ ለመጨረሻ ጊዜ አጭር ቀጠሮ መስጠቱ አስፈላጊ ነው ብሎ ስላመነ 5 ቀናት ፈቅዶ ለመስከረም 11 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ ቀን በቬጋስ በደመቀ ሁኔታ ተከበረ። የኢትዮጵያን አዲስ ዓመትን ምክንያት በማድረግ በየዓመቱ የሚከበረው 8ኛው የኢትዮጵያ ቀን ፌስቲቫል በላስ ቬጋስ ከተማ በትላንትናው ዕለት በደማቅ ሁኔታ ተከብሯል። በኢትዮጵያ ኮሚኒቲ ላስ ቬጋስ አስተባባሪነት ለ8ኛ ጊዜ በተካሄደውና በኮሮና ወረርሽኝ ሳቢያ ተቋርጦ የነበረው በዓል ትላንት በከተማው ጆንስና ፍላሚንጎ በሚገኘው የህዝብ መናፈሻ በደማቅ ሁኔታ ተከብሯል። በኢትዮጵያ የባህል ልብሶች የደመቁ ኢትዮጵያና ትውልደ ኢትዮጵያን በዚህ ሀገር የተወለዱና እዚህ ሀገር ያደጉ ወጣቶች በባህላቸው ሲደሰቱ ያመሹበት፣ በተለያዩ የሀገራችን ብሔር ብሔረሰቦች ሙዚቃዎች በአንድነት ሲጨፍሩና ሲዘምሩ በደስታ ደምቀው የታዩበት ምሽት ነበር። በዝግጅቱ ላይ የኢትዮጵያ ባህላዊ ምግቦች፣ የተለያዩ ባህላዊ አልባሳትን ጭምር በፌስቲቫሉ ላይ ለሽያጭ ቀርበው አገልግሎት ሰጥተዋል። ኢትዮጵያና ትውልደ ኢትዮጵያን በዚህ ሀገር የተወለዱትና እዚህ ሀገር ያደጉትን ጭምር ከህፃናት እስከ ወጣቶች በአንድ ላይ ደምቀው ያመሹበት፣ በተለያዩ ባህላዊ ጭፈራዎችን ሲያሳዩ በርካቶች ሲደነቁ የተስተዋለበትና ልጆቻችንን በባህል ለማቀራረብ ትልቅ መድረክ መሆኑም ተስተውሏል። ኢትዮጵያ ቀን የኢትዮጵያ ባህል የጋራ ማንነት መገለጫ ደምቆ ከሚታይባቸው በኮሚኒቲው አማካኝነት የሚዘጋጅ ትልቅ ዝግጅት መሆኑ የተስተዋለ ሲሆን፣ ከራሳችን አልፎ ለሌሎች ዜጎች ስለ ማህበረሰባችንና ስለ ሀገራችን ለማሳወቅ የሚረዳ ትልቅ መድረክ በመሆኑ የጋራ በዓል ማክበሩም ተቀራርቦ እንደ ማህበረሰብ በጋራ ለመቆም ትልቅ ሚና እንዳለውም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሮማ ጳጳስ ለዩክሬን የጦር መሳሪያዎችን ማቅረብ በሞራል ደረጃ ተቀባይነት አለው ማለታቸው ዓለም አቀፍ መነጋገሪያ ሆነ። አቡነ ፍራንሲስ ራስን መከላከል ሕጋዊ ብቻ ሳይሆን የሰው ልጅ ለሀገሩ ያለውን ፍቅር መግለጫ ነው ሲሉ ተናግረዋል። የሮማው ሊቀ ጳጳስ ፍራንሲስ የዩክሬን ጦርነት ራስን ለመከላከል የሚደረግ ፍትሐዊ ጦርነት ነው ማለታቸውን ተከትሎ በርካታ ዓለም አቀፍ መገናኛ ብዙሃን መዘገብ ጀምረዋል። የዓለም ካቶሊክ ቤተክርስቲያን ሊቀ ጳጳስ ፍራንሲስ ራስን በመከላከል ላይ ላለችው ዩክሬን የጦር መሳሪያዎችን ማቅረብ በሞራል ደረጃ ተቀባይነት አለው ያሉ ሲሆን፣ ሊቀ ጳጳሱ ይህን ያሉት ከ3 ቀን የካዛኪስታን ቆይታ ሲመለሱ በአውሮፕላን ውስጥ በነበራቸው 45 ደቂቃ የፈጀ ቃለ ምልልስ ላይ ጋዜጠኞች ሀገራት ለዩክሬን የጦር መሳሪያ መላካቸው ትክክል ነው ወይ ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ መሆኑ ተገልጿል። አቡነ ፍራንሲስ ይህ ፖለቲካዊ ውሳኔ ነው፣ ነገር ግን መርሆችን ባላከበረ መልኩ የሚደረግ ከሆነ ከሞራል አኳያ ተቀባይነት ያለው ውሳኔ ነው ያሉ ሲሆን፣ የዩክሬን ጦርነት ራስን ለመከላከል የሚደረግና በመርህ ደረጃም ፍትሃዊ የሚባል ጦርነት መሆኑን ለዚህም የሮማ ካቶሊካዊት ቤተክርስቲያን ሀሳባቸውን እንድትጋራ የሚያስችል ማብራሪያ መስጠታቸውን ሮይተርስ በዚህ ዘገባ ጠቅሷል። ራስን መከላከል ሕጋዊ ብቻ ሳይሆን የሰው ልጅ ለሀገሩ ያለውን ፍቅር መግለጫ ነው ያሉት አቡነ ፍራንሲስ የሩሲያ ዩክሬን ጦርነት እንዲያበቃ ምኞታቸው መሆኑን ገልጸው ጦርነቱ እንዲቆም ዩክሬን ለውይይት ክፍት እንድትሆን ጠይቀው በቅርቡ ከዩክሬን ጋር ምንም አይነት የድርድር ተስፋ እንደማይኖር ስለገለጸችው ሩሲያ ግን ያሉት ነገር አለመኖሩ ተጠቅሷል። ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር በሞስኮ ተገናኝቶ ለመምከር ፍላጎት እንዳላቸው የገለጹት አቡኑ ባለፈው ግንቦት ወር ይህንኑ አስታውቀው እንደነበር የዛሬ ንግግራቸውን መሰረት ያደረጉ ዘገባዎች አስታውሰዋል። ሊቀ ጳጳሱ ከጣሊያኑ ኮሬ ዴላ ሴራ ጋዜጣ ጋር ባደረጉት በዚሁ ቆይታ ወደ ሞስኮ መምጣት እፈልጋለሁ ሲሉ ለፑቲን መልእክት አስቀድመው ልከው የነበረ ሲሆን መልእክቱ የሩሲያ ዩክሬን ጦርነት በተጀመረ በ20ኛው ቀን የተላከ እንደነበር አቡነ ፍራንሲስ አስታውሰዋል። የዓለም የካቶሊክ ቤተክርስቲያን ሊቀ ጳጳስ አቡነ ፍራንሲስ ያቀረቡትን ጥያቄ ተከትሎ የሩሲያ መንግስት ባለስልጣናት በኩል እስካሁን ምላሽ አለመሰጠቱ ታውቋል። ይህ በእንዲህ እንዳለ ሩሲያ ሙሉ ለሙሉ ጦሯን ከዩክሬን እንድታወጣና ወደ ድርድር እንዲመለሱ የጠየቀችው ጀርመን ግዙፍ የታጠቀ ጦር ለመገንባት ዝግጅት እንዳላት ገለጸች። የሩሲያ ዩክሬን ጦርነት ጀርመን የመከላከያ ፖሊሲዋን እንድትለውጥ ማስገደዱን የአገሪቱ ቻንስለር ኦላፍ ሾልዝ ሀገራቸው የአውሮፓን የጸጥታ ለመምራት የሚያስችላት ግዙፍ የሆነ የታጠቀ ጦር ለመገንባት ዝግጅት እንዳላት መግለጻቸውን ጠቅሶ ሮይተርስ ዘግቧል። ኦላፍ ሾልዝ በሀገሪቱ ከፍተኛ ባለስልጣኖች ፊት ባደረጉት በዚህ ንግግር ጀርመን ከፍተኛ የኢኮኖሚ አቅም ያላትና በአህጉሪቱ መሀል ያለች ሀገር እንደመሆኗ ሰራዊታችን በአውሮፓ ውስጥ የመደበኛ መከላከያ የማዕዘን ድንጋይ መሆን አለበት ሲሉ ገልጸዋል። የሩሲያ ዩክሬን ጦርነት ጀርመን በመከላከያ ፖሊሲዋ ላይ ለውጥ በማድረግ ጦሯን ይበልጥ ለማጠናከር የ100 ቢሊዮን ዩሮ ልዩ ተጨማሪ በጀት ለማድረግ መገደዷም ተጠቅሷል። የቀድሞ መከላከያ ሚኒስትር ጀርመን በወዳጆቿ የተከበበች ሀገር ናት የሚል የተሳሳተ እምነት እንደነበራቸው ያነሱት ኦላፍ ሾልዝ ጀርመን ከራሱ አልፎ የአውሮፓ ደህንነትን የሚያረጋጋ ጦር የመገንባቷ ጉዳይ ግድ ነው ሲሉ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አበባ የሆን ባልንጀሮች
መልካም 2015 የኢትዮጵያ በዓል እያለ የኢትዮጵያ community ማህበር በአትላንታ ሁላችንንም በፍቅር ተቃቅፈን ዓመቱን እንድናከብር በአትላንታ የኢትዮጵያ community ማህበር ይጋብዛል።
አበባ የሻይ አበባ የሻይ ባደይ አበባ መስከረም።
በዚሁ ቀን ዝነኛው ድምፃዊ ነዋይ ደበበ፣
ሀገሬን አረሳም ሀገሬ።
የእናንተው የአትላንታ ፈርጥ የሆነችው ቤዛ የታደሰንና ውዱና እንቁን አርቲስት ጌታቸው እንግዳ ወርቅን በልዩ ልዩ ሙዚቀኞች በመታጀብ ልዩ የሙዚቃ ዝግጅት ይዘን እንቀርባለን። እንዲሁም በእናንተው ልጆች የተዘጋጀ ልዩ የባህል ውዝዋዜና ጭፈራ የሚታይበት ትርኢት፣
ጎንደር የኸናችን ቢብሮ ገረድ ያዊዌ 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 ያዊዌ።
ወዛመ ጥዕምቲ መዓዛ ለይትምኖ ወይ ወይ ላሎይ ባይ ባይ።
Maadhi wothide maadhayne sako.
እኔም ወዳት እመሞትላት እግሯ በጀርባ የወረደላት አገሯ ቆቦ ነው መግጃ ፎርማት ለብሳ መጋለባ እጅ እግሯ ሶሬት አይኗ እንደ ጉልላት የሚታይላት።
በእናቶች እንቁጣጣሽ የሚጨፈርበት፣ በአባቶች ሆያ ሆዬ የሚባልበት ለየት ያለ ዝግጅት ይዘን እንቀርባለን። የ Ethiopian community ማህበር ኑ 2015 ዓመተ ምህረትን አብረን እናክብር በማለት በ Ethiopian community ማህበር ጽሕፈት ቤት ውስጥ ይጋብዛል። በኢትዮጵያ የአትላንታ community ማህበር የተዘጋጀ መልካም አዲስ ዓመት። የኢትዮጵያ community ማህበር በአትላንታ።
አማን ይሁን ቸር ያሰማን።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።